ተንሥኡ ለጸሎት።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ወቅቱም የሱባኤ ወቅት ስለሆነ በዚህ በሱባኤ ወቅት ላይ የሚያጋጥሙን የዲያብሎስ ፈተናዎች በሕልመ ሌሊትና እንደዚሁም ደግሞ በወር አበባ ብዙዎቻችንን እየፈተነ ከሱባኤ የሚያስተጓጉለን ሰይጣን ዲያብሎስ የሚጠቀምበት በዚህ በሱባኤ ወቅት ላይ ነውና በዚህ በሱባኤ የአጋንንት ውጊያ የሚበረታበት ሰዓት ስለሆነ ሕልመ ሌሊት ቢመታን፣ አንድ ሰው ሱባኤ ከገባ በኋላ ሕልመ ሌሊት ቢያጋጥመው ወይም ደግሞ ዝንየት ቢያጋጥመው ምን ማድረግ አለበት? እንደዚሁም ደግሞ ጊዜውን ያልጠበቀ የወር አበባ አንድ ሴት ላይ ቢከሰትባት ምን ማድረግ አለባት የሚለውን እግዚአብሔር አምላካችን በፈቀደልን መልኩ ዛሬ አጠር አጠር አድርገን በማብዛት ሳይሆን በማሳነስ የእግዚአብሔርን ቃል እንማማራለን። የቤተ ክርስቲያናችንን አስተምሮ እንማማራለን። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት ድንግል ማርያም ረድኤት በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወቅቱ ጾመ ፍልሰታ እንደመሆኑ መጠን ብዙዎቻችን ሱባኤ እንገባለን። ነገር ግን ሱባኤ ከገባን በኋላ አንድ ሰው ሕልመ ሌሊት ወይም ዝንየት ሲያጋጥመው ሱባኤውን አቋርጦ ይወጣል። እንደዚሁም ደግሞ ሴቶች እህቶቻችን የወር አበባ ጊዜውን ያልጠበቀ የወር አበባ ሲያጋጥማቸው ሱባኤውን አቋርጠው ይወጣሉ። ሱባኤያቸውን ደግሞ አይዙም። ይህ የዲያብሎስ ውጊያ የሆነ ዲያብሎስ የሰውን ልጆች ሊፈትንበት የሚጠቀምበት የአጋንንት ውጊያ የሚበረታበት በዚህ በጾመ ፍልሰታ ውስጥ ወይም ደግሞ በሱባኤያችን ወቅት ስለሆነ እንደዚህ አይነት ችግር ሲያጋጥመን ምን ማድረግ እንዳለብን እንማማራለን ማለት ነው። እንግዲህ ወቅቱ የሱባኤ ወቅት እንደመሆኑ መጠን ሱባኤ ይዘን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ በምንነጋገርበት፣ በምንጸልይበት፣ በምንሰግድበት ጊዜ ላይ ሰይጣን ዲያብሎስ አርፎ አይቀመጥም። የአጋንንት ውጊያ ይበረታብናል ማለት ነው። ሕልመ ሌሊት ደግሞ በመጀመሪያ አንድ ሰው ሱባኤ ከገባ በኋላ ሕልመ ሌሊት ካጋጠመው ወይም ዝንየት ካጋጠመው ምን ማድረግ አለበት የሚለውን በመጀመሪያ እንመለከታለን። ስለ ሕልመ ሌሊት ወይም ደግሞ ስለ ዝንየት ማለት ነው። ይህ በነገራችን ላይ ሕልመ ሌሊት ወይም ዝንየት በወንዶች ላይ ብቻ የሚከሰት ሳይሆን በወንዶችም በሴቶችም ላይ የሚከሰት የአጋንንት ውጊያ ነው ማለት ነው። በዚህ በጾም ሰዓት ላይ ታዲያ በሱባኤ ሰዓት ላይ የአጋንንት ውጊያ የሚበረታበት፣ ሕልመ ሌሊት ደግሞ በተደጋጋሚ የሚከሰትበት ሰዓት ነው። የበጎ ነገር ጠላት የሆነ አጋንንት እኛን ከመንፈሳዊ አገልግሎት እንደዚሁም ተገልግሎት ለማሰናከል እኛ ላይ ዓይኑን አፍጥጦ ጥርሱን አግጥጦ የሚያገጥበት የሚያደርግበት ጊዜ በዚህ በአጽዋማት ወቅት ላይ እንደዚሁም ደግሞ ሱባኤ በምንይዝበት ወቅት ላይ ነው ማለት ነው። ሕልመ ሌሊት ወይም ዝንየት የሚባለው ምንድነው ስንል አንድ ሰው ተኝቶ በሕልሙ ወንድን በሴት ሴትን ደግሞ በወንድ አምሳል እንደ ገሃዱ በሚመስል ሩካቤ ሥጋ የሚታየንና ከሰውነታችን ፈሳሽ የሚፈስበት የሚወጣበት ሂደት ነው ማለት ነው። ዝንየት ወይም ሕልመ ሌሊት የምንለው። ዝንየት የሚባለው ሕልመ ሌሊት የሚባለው ይህ ነው። ዝንየት የሚባለው ደግሞ በሕልመ ሌሊት የሚፈታተነን የአጋንንት ስም ነው ማለት ነው። ሕልመ ሌሊት ወይም ዝንየት ወንድ ወይም ደግሞ ሴት ሳይል በማንኛውም ሰው ላይ በተለያየ ምክንያት ሊከሰትብን ይችላል ማለት ነው።
አንዳንድ ሰዎች ብዙ ጊዜ ወንዶች ላይ ብቻ ህልመ ሌሊት የሚከሰት የሚመስላቸው አሉ። ነገር ግን ሴቶች ላይም ሆነ ወንዶች ላይ የሚከሰት ነው ይህ ህልመ ሌሊት ማለት ነው። ዝንየት የምንለው የሚፈታተንን የዚህ የህልመ ሌሊትን የሚያሳየን የሰይጣን ዲያብሎስ ስም ነው ማለት ነው። ስለዚህ በዚህ በሱባኤ ጊዜ ህልመ ሌሊት ከመታን ምንድን የምናደርገው ካልን፣ አንድ ሰው በሱባኤ ጊዜ ህልመ ሌሊት ከመታ ወይም ካጋጠመው ዕለቱን ቤተክርስቲያን በተለይም ደግሞ ቤተ መቅደስ መግባት፣ ቅዱስ ቁርባንን መቀበል፣ ጸበልን መጠመቅና መጠጣት አይችልም ማለት ነው። ይህ ያጋጠመው ወንድ ወይም ደግሞ ሴት። በማግስቱ ግን ሰውነታችንን ታጥበን ልብሳችንን ቀይረን ቤተክርስቲያን መግባት፣ ቅዱስ ቁርባን መቀበል፣ ጸበል መጠመቅ፣ መጠጣት እንችላለን ማለት ነው። እንደዚህ የምናደርገው አንደኛ መጽሐፍ ቅዱሳዊ ትእዛዝ ስለሆነ ነው። ሁለተኛ ደግሞ ቅድስት ስለሆነች እናት ቤተክርስቲያናችን ክብር ከመስጠት አንጻር ነው። እግዚአብሔር ሙሴንና አሮንን በዘሌዋውያን ምዕራፍ 15 ቁጥር 2 ላይ ማንም ሰው ከስጋው ፈሳሽ ነገር ቢወጣ ስለሚወጣው ነገር ርኩስ ነው ይላል። እዛው ቁጥር 16 ላይ ስንመለከት ደግሞ ማንም ሰው ዘር ከእርሱ ቢወጣ ገላውን ሁሉ በውሃ ይታጠባል፣ እስከ ማታም ድረስ ርኩስ ነው ይላል። ዘሌዋውያን ምዕራፍ 15 ቁጥር 16 ላይ ማለት ነው። ዋናውና ትልቁ ነጥብ አንድ ሰው ህልመ ሌሊት ከመታው ዕለቱን ርኩስ ነው የሚለውን የምንማረው ከዚህ ኃይለ ቃል ላይ ነው ማለት ነው። ልብ ልንል ልናስተውል የሚገባን ነገር በዚህ በዘሌዋውያን ምዕራፍ 15 ቁጥር 16 ላይ የሚለው ማንም ሰው ነው የሚለው። ማንም ሰው ሲል ደግሞ ወንድ ወይም ሴት፣ ወጣት ወይም አዛውንት አይደለም። ይህ የሚያሳየን ደግሞ ኦርቶዶክስ የሆነ በየትኛውም ጾታና የዕድሜ ክልል ያለ ሰው ሁሉ ህልመ ሌሊት ከመታን ዕለቱን ሳይሆን ማግስቱን ነው ቤተክርስቲያን መግባት የምንችለው። እስከ ማታ ድረስ የሚለው ደግሞ ህልመ ሌሊት ሲመታን ለአንድ ሰው ቀን ለአንድ ቀን የተከለከልን መሆናችንን ያስረዳናል ማለት ነው። አንድን ሰው ህልመ ሌሊት የሚመታን ማታ ወይም ሌሊት ነው። ስለዚህ አንድ ሰው ማታ ወይም ሌሊት ህልመ ሌሊት ከመታው ቀኑን ውሎ እስከ ማታ ርኩስ ነው ማለት ነው። ከዛ በኋላ ከማታ በኋላ ደግሞ ንጹህ ይሆናል ሰውነቱን ታጥቦ። ስለዚህ ህልመ ሌሊት ያጋጠመው ሰው ቀኑን አንድ ቀን ዕለቱን ብቻ ነው ርኩስ የሚሆነው። አንዳንድ ሰዎች ህልመ ሌሊት ካጋጠመ ለ3 ቀን ቤተክርስቲያን መግባት አትችልም የመሳሰለውን ሲሉ እንመለከታለን። ነገር ግን እንደዛ አይደለም የቤተክርስቲያናችን አስተምሮ። የቤተክርስቲያናችን አስተምሮ በመጽሐፍ ቅዱሳዊ ማስረጃ ተደግፎ ዕለቱን ብቻ ቤተ መቅደስ ከመግባት ከመቁረብ ይከለከላል ማለት ነው። በማግስቱ ግን ሰውነቱን ታጥቦ ንጹህ ሆኖ ቤተክርስቲያን መግባት ይችላል ማለት ነው። ግን አባቶቻችን የሚነግሩን እስከ 3 ቀን ድረስ ቤተክርስቲያን የማንገባው ሩካቤ ሥጋ ስንፈጽም ብቻ ነው እንጂ ህልመ ሌሊት ሲመታን ወደን ያደረግነው ያመጣነው ሳይሆን የዲያብሎስ ውጊያ ፈተና ስለሆነ ዕለቱን ብቻ ርኩስ እንሆናለን ማለት ነው። ህልመ ሌሊት መታን ማለት በቤትና በቅጽረ ቤተክርስቲያን ሆኖ መጸለይ አይቻልም ማለት አይደለም። እዚሁ ላይ ደግሞ ልናስተውል የሚገባው ብዙ ሰዎች ህልመ ሌሊት ሲመታቸው መጽሐፍ ቅዱስ ይዞ የጸሎት መጽሐፍ ይዞ በቅጽረ ቤተክርስቲያንም ሆነ በቤት ውስጥ መጸለይ አይቻልም፣ ጸሎት ማድረስ አይቻልም የሚሉ አሉ። ይህ ግን ፍጹም ስህተት ነው። ይህ አንዱ አጋንንት የሰውን ልጆች ከጸሎት ሊያርቅ የሚጠቀምበት ዘዴ ነው። በሱባኤም ሆነን ህልመ ሌሊት ቢመታን ሰውነታችንን ታጥበን ሱባኤውን መቀጠል እንጂ ማፍረስ የለብንም። ሰውነታችንን ታጥበን ሱባኤያችንን እንቀጥላለን። ምክንያቱም የዲያብሎስ ውጊያ ነው፣ የሰይጣን ውጊያ ነው እንጂ ህልመ ሌሊት መታን ብለን ከበዓታችን ወጥተን ዝግ ሱባኤ ይዘንም ከሆነ ከዛ ከገባንበት ሱባኤ ወጥተን ጸሎታችንን አቋርጠን መውጣት የለብንም ማለት ነው። ሰውነታችንን ታጥበን ሱባኤያችንን እንቀጥላለን። ምክንያቱም የሰይጣን የሰው ልጆች ከእግዚአብሔር ጋር እንዳይገናኙ፣ በጸሎት እንዳይገናኙ፣ እንዳይሰግዱ፣ እንዳይጾሙ፣ እንዳይጸልዩ ምክንያት እየፈለገ በዚህ ነገር ይፈትነናል ማለት ነው። አንድ ሰው ፈልጎ ይህንን ነገር አያመጣውም። አንዳንድ ሰዎች ይህ ህልመ ሌሊት ራሱ ኃጢአት ነው ብለው ሲናገሩ እንመለከታለን። በውኑ ግን ይህ ህልመ ሌሊት በራሱ ኃጢአት ነው? ቤተ ክርስቲያናችን የምታስተምረው ግን ህልመ ሌሊት በራሱ ኃጢአት አይደለም፣ ግን ኃጢአት የሚሆንበት ሂደት አለው። አንድ ሰው በህልሙ ህልመ ሌሊት ቢመታው በዚህ ከሰውነቱ አባለ ዘር ይፈሳል። የአባለ ዘር መፍሰስ ኃጢአት የሚሆነው በራስ ፍቃድ ሲሆን ነው። ለምሳሌ ወዶና ፈቅዶ ግለ ወሲብ ሲፈጽም፣ የወሲብ ፊልም በማየት ከሚመጣ የሰውነት ሙቀት ጋር ዘር ሲፈስ፣ ከተቃራኒ ጾታ ጋር በሚደረግ ንክኪ እንደዚሁ ዘር ሲፈስ ይህ ኃጢአት ይሆናል። ህልመ ሌሊት እላፊ በልቶ ጠጥቶ ከሚመጣ የስጋ ፈተና ከሆነ ኃጢአት ይሆናል። ቅድስናን የሚያጎድል በመሆኑ የኃጢአተኛነት ስሜት እንዲጫነን ያደርገናል። ግን አንድ ሰው ህልመ ሌሊት ቢመታው ኃጢአት የሚሆንበት ሂደት አለ። ይህም አንድ ሰው ህልመ ሌሊት ሲመታው ማለትም አጋንንቱ በሚያውቃት ሴት ተመስሎ በተኛበት ተገናኝቶት ዘሩን ቢያስፈስሰው የዚህን ችግር ሰለባ የሆነው ሰው በተፈጠረው ነገር ለምሳሌ ሴቷን እያሰበ በህልሙ ያየውን እያሰበ የሚደሰት፣ በህልሙ የተፈጠረውን ግንኙነት በምልሰት እያየ ደስታን ካጣጠመ በውኑ ይህ ኃጢአት ይሆንበታል ማለት ነው። ምክንያቱም ይሁዳ በመልእክቱ ላይ እያለሙ ስጋቸውን ያስደስታሉ ብሏልና በይሁዳ ምዕራፍ 1 ቁጥር 8 ላይ በህልማችን የተፈጠረውን ህልመ ሌሊት በምልሰት በማየት በማሰብ መደሰት ሳይሆን መጸጸት፣ መቆጨት ካልተሰማን ኃጢአት ይሆንብናል ማለት ነው። ስለዚህ ይህ ህልመ ሌሊት በራሱ ኃጢአት የሚሆንበት ሂደት አለ፣ እንደዚሁ ደግሞ ኃጢአት የማይሆንበት ሂደት አለ። የተፈጠረው ነገር እያለምን እያሰብን ደግመን የምንደሰት ከሆነ ይህ ኃጢአት ነው ማለት ነው። ነገር ግን መጸጸት፣ መቆጨት ነው ያለብን ማለት ነው። አጋንንት የረከሰ ሐሳብ በህልማችን እየተከሰተ ህልመ ሌሊት ሲያጋጥመን የተፈጠረውን ክስተት በመጸጸት አጋንንትን ልናሳፍረው ይገባል። ይህ እሳቤያችን ከፈጣሪ መለኮታዊ እርዳታ እንድናገኝ ይረዳናል። የማንቆጭ የማንጸጸት ከሆነ ግን የዝንየት ኃጢአት ይለምደንና የሌሊት ደንበኛው ያደርገናል ማለት ነው። ከዚሁ ጋር ተያይዞ መርሳት የሌለብን ነገር አንዳንዴ ህልመ ሌሊት ወይም ዝንየት በሰይጣን ፈተና ብቻ ላይከሰት ይችላል። ምናልባት ከምንጠቀመው ምግብና መጠጥ እንዲሁም ከስጋ ባህሪያችን ሊከሰት ይችላል። ምክንያቱም ሰውነታችን ሲስማማው በራሱ ጊዜ ፈሳሽ ሊወጣ ይችላል። ይህ ደግሞ ተፈጥሮ ነው፣ ምንም ማድረግ አይቻልም። በጸጋ መቀበል ነው። ለምሳሌ ማታ ትኩስ ነገር ሙቅ ሻይ አብዝተን የምንጠጣ ከሆነ ከዘር ከረጢታችን ያለው አባላዘር በራሱ ጊዜ ሊፈስ ይችላል ማለት ነው። ስለዚህ በዚህ በሱባኤ ወቅት ላይ ዝግ ሱባኤ ይዘን ወይም ደግሞ ቤተክርስቲያን ሄደን ሱባኤ የያዝን ሰዎች የምንመገበው ምግብ ይህንን ህልመ ሌሊት ወይም ዝንየት ሊያመጣብን እንደሚችል ማወቅ ያስፈልጋል ማለት ነው። ስለዚህ ሆዳችን እስኪጠግብ ድረስ ሳይሆን መመገብ ያለብን ሱባኤ ስንገባ፣ ከዚህ በፊት ሱባኤ እንዴት እንያዝ የሚል ትምህርት ተማምረናል። ሱባኤ ስንገባ በቀን አንድ ጊዜ ብቻ በሶና አንድ እፍኝ ባቄላ ብቻ መመገብ ይኖርብናል ማለት ነው። ያን ጊዜ ስጋችን ስለማይስማማው ለስጋችን የሚጠቅም ነገር ስላልሰጠነው ይህ ዝንየት ላያጋጥመን ይችላል ማለት ነው። ሰይጣን ዲያብሎስ ላይፈትነን ይችላል ማለት ነው። ነገር ግን ራሳችን በገዛ እጃችን ከመጠን በላይ እየበላን እየጠጣን ዝንየት ራሳችን ላይ እያመጣን ወይም ህልመ ሌሊት እንዲያጋጥመን እያደረግን ለሰይጣን ፈተና ተጋላጭ እንዳንሆን መጠንቀቅ ያስፈልጋል ማለት ነው። ስለዚህ ሱባኤ የያዝን ሰዎች ዝንየት እንዳያጋጥመን አንድ ማድረግ ያለብን ነገር ይህ ነው ማለት ነው። በመጨረሻ ላይ ዝንየት እንዳያጋጥመን መፍትሄው ምንድነው የሚለውን እንመለስበታለን። አሁን ግን አንድ ሰው ሱባኤ ከገባ በኋላ ዝንየት በራሱ ኃጢአት ሊሆን የሚችልበት ሂደት እንዳለና የማይሆንበት ሂደት እንዳለ ልናስተውል ያስፈልጋል ማለት ነው። አንድ ሰው የሚጸጸት የሚቆጭ ከሆነ አጋንንትን አጋንንትን የሚያሳፍር ከሆነ፣ ባጋጠመው ነገር ወደ ፈጣሪው የሚጸልይ፣ የሚሰግድ፣ የሚጾም ከሆነ ይህ ኃጢአት አይሆንበትም፣ ሰይጣን ዲያብሎስን ያሳፍርበታል ማለት ነው። ስለዚህ ህልመ ሌሊት በምን ይከሰታል የሚለውን ምክንያቶች ስናነሳ ደግሞ አንደኛ በአጋንንት ይከሰታል ህልመ ሌሊት። ህልመ ሌሊት ወይም ዝኔት የተፈተናችሁ እስቲ ልብ ብላችሁ አስቡ። ወደ መንፈሳዊ ሕይወት ውስጥ ሳትገቡ በዓለም ሳላችሁ ብዙ አይከሰትም። ቢከሰትም ለአቅመ አዳምና ለአቅመ ሔዋን በደረስንበት ወቅት በስጋ ባህሪያችን ይከሰታል። ወደ መንፈሳዊ ሕይወት ውስጥ ገብተን በተግባር መኖር ስንጀምር ደግሞ ህልመ ሌሊት ወይም ዝኔት በተደጋጋሚ ይመታናል ማለት ነው። በተለይ ወንዶች ቋሚ ደንበኞች ያደርገናል። አጋንንት ጸበል እንዳንጠመቅ፣ ቤተክርስቲያን ገብተን ጸሎት እንዳናደርስ፣ ከመለኮታዊ ማዕድ እንዳንቋደስ፣ ቅዱስ ቁርባን እንዳንቀበል ከሱባኤ ዋሻ ለማስወጣት ከሚጠቀምበት ዋነኛ ማሰናከያ መፈተሻ ህልመ ሌሊት ወይም ዝኔት ነው ማለት ነው። አባቶች ተጻብኦ ይሉታል። ቃሉ የግዕዝ ቃል ሲሆን መጣላትን ያመለክታል። ተጣላኝ ይላሉ አባቶቻችን። እኛ ሀገር ሰላም ብለን በተኛንበት ሰይጣን በማናየው መልኩ በህልመ ሌሊት ስለሚጣላንና እኛ የማንፈልገውን ፈቃደ ሥጋ በማሳየት ፈትኖን ከሰውነታችን ፈሳሽ እንዲወጣ ስለሚያደርግ ተጻብኦ ይሉታል። በእውነት ከዚህ በላይ ምን ጸብ አለ? በሱባኤያችን ላይ ሆነን አጋንንት በህልመ ሌሊት ቢፈትነን ሱባኤያችን አይፈርስም። ምክንያቱም ሰይጣን ከሚፈትነን ውስጥ አንዱ ስለሆነ ህልመ ሌሊት ስለመታን ሱባኤያችን አይቋረጥም። ምናልባት በዋሻ ውስጥ ሱባኤውን የያዝን ከሆነን ለአንድ ቀን ከደጅ እንሆናለን። አልያም ሰውነታችንን ታጥበን ተመልሰን ልንገባ እንችላለን። ይህንን የሚወስነው የገዳሙ የአባቶች ስርዓት ነው። ከገዳም ገዳም የገዳሙ ስርዓት ሊለያይ ይችላል። ነገር ግን አንድ ገዳም ውስጥ ያለ ሰው ሱባኤ ገብቶ ህልመ ሌሊት ቢመታው ለአንድ ቀን ከበዓቱ ወጥቶ ውጪ ሊቆይ ይችላል። እንደዚሁም ደግሞ ታጥቦ ተመልሶ ገብቶ ውዳሴውን ሱባኤውን ሊቀጥልም ይችላል። ስለዚህ በሱባኤ ጊዜ በህልመ ሌሊት በተደጋጋሚ ብንፈተን ሊደንቀን አይገባም። ይልቁንም ከአጋንንት ጋር በስውርና በገሃድ እየተዋጋን ስለሆነ ደስ ሊለንና በጸሎት ልንተጋ ያስፈልገናል ማለት ነው። ሊከሰትበት ህልመ ሌሊት ሊከሰትበት የሚችለው በአጋንንት ይከሰታል። እንደዚሁም ደግሞ የዝሙት መንፈስ ካለብን ይከሰታል። እንደዚሁም ስንታበይ ይከሰታል። ስንታበይ ይከሰታል። አንዳንድ ጊዜ ምናልባት የዝሙት ሐሳብ ሲጠፋልን ራሳችንን እንደ ንጹህ የምንቆጥርበት ጊዜ አለ። ወደ ብቃት ደረጃ የደረስን አድርገን ስናስብ ይህ መታበይ ነውና በትንሹ ጽድቃችንን ራሳችንን ከፍ እንዳናደርግና ለራሳችን ልዩ የጽድቅ ቦታ እንዳንሰጥ እግዚአብሔር ሊገስጸን እንዲህ አይነት ፈተና ያመጣብናል ማለት ነው። በመታበይ ውስጥ ያለን ሰዎች ህልመ ሌሊት ወይም ዝኔት በሚመታን ሰዓት የኃጢአተኝነትና የመርከስ ስሜት ስለሚሰማን ራሳችንን ዝቅ በማድረግ ስለምንወቅስ እግዚአብሔር እንዲህ አይነት መንፈስ እንዲኖረን ስለሚሻ በዚህ መልኩ ሊያስተምረን ይችላል ማለት ነው። ስለዚህ ይህ ህልመ ሌሊት በእነዚህ ምክንያቶች ሊከሰት ይችላል። በመጨረሻ ታዲያ ህልመ ሌሊት ካጋጥመን መፍትሄው እንዳያጋጥመን ምን ማድረግ አለብን? ከዚህ በፊት ስለ ህልመ ሌሊት በስፋት ተማምረናል። አሁን አጠር አድርገን ነው የምንመለከተው። ህልመ ሌሊት እንዳያጋጥመን መፍትሄው ምንድነው ስንል የመጀመሪያው ጸሎት ነው። ህልመ ሌሊት የሚያስቸግረን ከሆነ ማታ የዕለት ውዳሴ ማርያም ከበረታን ከመዝሙር 90 ጋር ጸልየን መተኛት ነው። እመቤታችን የዝነት አጋንንትን እንድታስርልን እንድታርቅልን መማፀን። ያኔ በሌሊት በተቃራኒ ጾታ እየተመሰለ የሚፈትነን የህልመ ሌሊት አጋንንት ወይም ዝኔት ሲርቀን በሰላም መኖር እንጀምራለን ማለት ነው። ጸሎት ወሳኝ ነገር ነው ማለት ነው። ብርቱ ጸሎት እንኳን ከህልመ ሌሊት ከገሃነም እሳት ይታደገናልና በርትተን እንጸልይ። ማታ ማታ ውዳሴ ማርያም አርጋኖን የቻልነውን ያህል ብንጸልይ የእመቤታችንን ጥበቃ እናገኛለን ማለት ነው። ሁለተኛ ደግሞ ህልመ ሌሊት እንደመታን ተመልሶ አለመተኛት ነው መፍትሄው። ህልመ ሌሊት ሲመታን ተስፋ በመቁረጥ ተመልሰን በዛው እንተኛለን። ይሄ ድርጊታችን ታዲያ አጋንንቱን ከማስደሰትን በላይ ለነገ የልብ ልብ እንሰጠዋለን ማለት ነው ለዚህ አጋንንት።
እኛ በሕልመ ሌሊት ምክንያት ጸሎቱን ትተን ጠዋት ታጥቤ ጸልያለሁ በሚል ስንፍና ከተኛን አጋንንቱ እየተደጋገመ እየመታን ሕልመ ሌሊት ግብናል፣ ጸሎታችን እንዳናደርስ ለማስታጎል ያደርግብናል ማለት ነው። ስለዚህ ሕልመ ሌሊት እንደመታን ፈጥነን በመነሳት ከቻልን ሰውነታችንን መታጠብ፣ ካልቻልን አንቀጸ ስጋችንን በመታጠብ ጸሎት መጸለይ ያስፈልጋል። ሕልመ ሌሊት እንደመታን ተነስተን ታጥበን በመጸለያችን የነገ የአጋንንቱን ውጊያ በር እንዘጋበታለን ማለት ነው። ስለዚህ ሕልመ ሌሊት እንደመታን ተመልሰን መተኛት ሳይሆን ፈጥነን ተነስተን ጸሎት ማድረስ ነው ማለት ነው። ሕልመ ሌሊት እንዳያጋጥመን መስገድ ነው። አዘውትሮ የሚፈታተነን ከሆነ ስግደት ላይ መበርታት ነው። በተለይ ማታ ከመተኛታችን በፊት ራሳችንን በስግደት ቀጥቅጠን መተኛት ነው። በስግደት የደከመ ሰውነት አጋንንት የበላይነት አይኖረውም ማለት ነው። ስግደት ከነዚህ አይነት አጋንንታዊ ጾር የምንርቅበት መፍትሄ የምናገኝበት ስለሆነ በፊት ከምንሰግደው ስግደት ይልቅ በዚህ ሰዓት ላይ በዚህ ሱባኤ በምንይዝበት ሰዓት ላይ አብዝተን መስገድ ከኛ ይጠበቃል ማለት ነው። ሌላው ደግሞ የመጨረሻው መፍትሄው ራሳችንን ለፍትወትና ለዝሙት የሚያጋልጡ ነገሮች ላይ መራቅ ያስፈልጋል። ለዝሙትና ለፍትወት ከሚያጋልጡ ነገሮች መራቅ ከኛ ያስፈልጋል ማለት ነው። እንዲሁም ፈተናው ሲደጋገብብን ሲበረታብን አባቶችን በግል በመፍትሄው ዙሪያ ማማከርና የሚሉንን መስማት እንደዚሁም መተግበር ከኛ ይጠበቃል ማለት ነው። አጋንንት ወንድ ሴት ሳይል በሕልመ ሌሊት መፈተኑን አይተውምና፣ ስለዚህ እኛ ደግሞ በጾም በጸሎት በስግደት አጋንንትን መዋጋታችንን ልንተው አይገባም ማለት ነው። ስለዚህ በዚህ በጾመ ፍልሰታ ላይ በሱባኤያችን ወቅት ላይ ይህ ነገር ያጋጠመን ሰዎች ወይም የሚያጋጥመን ሰዎች በገዳም ውስጥ ያለን ሰዎች እንደ ገዳሙ ስርዓት ስርዓቱን ማወቅ ያስፈልጋል፣ መጠየቅ ያስፈልጋል። በየአድባራት ወይም ደግሞ በየቤተ ክርስቲያኑ ደግሞ እንደዚህ ሱባኤ የምትገቡ ሰዎች ደግሞ ዕለቱን ውጪ ሆናችሁ ማሳለፍ ትችላላችሁ። ሱባኤያችሁን ሳታቋርጡ ጸሎት ስግደታችሁን ሳታቋርጡ ወጥታችሁ ከቅጽረ ቤተክርስቲያን ወጥታችሁ ማድረስ ትችላላችሁ። ሱባኤያችሁን ግን ማቋረጥ የለባችሁም። አሊያም ደግሞ ሰውነታችሁን ታጥባችሁ ተመልሳችሁ ወደ በዓታችሁ ገብታችሁ ጸሎታችሁን ሱባኤያችሁን መቀጠል ይኖርባችኋል ማለት ነው እንጂ ሕልመ ሌሊት አጋጠመኝ ብላችሁ ሱባኤያችሁን ማቋረጥ ከእናንተ አይጠበቅም ማለት ነው። ምክንያቱም ሰይጣን የሚያመጣብን ነገር ስለሆነ። ስለዚህ በዛሬው ትምህርታችን ላይ ስለ ሕልመ ሌሊት ካጋጠመን ምን እንደምናደርግ ከተመለከትን፣ አብዛኛው ደግሞ በሴቶች ላይ የሚከሰተውን ደግሞ የወር አበባስ ቢያጋጥመን ምንድነው የምናደርገው? በሱባኤ ወቅት የወር አበባ ቢታየን ምን እናደርጋለን? በወር አበባ ጊዜ መጸለይስ ይቻላል ወይ? የሚከለከልስ ጸሎት አለ ወይ የሚለውን አሁን ደግሞ እንመለከታለን ማለት ነው። እንግዲህ ወደ ርዕሳችን ስንመለስ ሴት ልጅ በሱባኤ ወቅት የወር አበባ ቢታያት ከሱባኤ የመውጣትና የመቆየቷ ነገር እንደ ገዳሙ ስርዓት ይወሰናል። ከሱባኤ ትወጣለች ማለት ሱባኤን ትፈታለች፣ ታቅቧን ትተዋለች ማለት ሳይሆን እስከምትነጻ ድረስ ገዳሙ ባዘጋጀው ቦታ ላይ መጨረስ ትችላለች ማለት ነው። በሱባኤ አጋማሽ ላይ ወይንም ደግሞ መውጫው ሲቃረብ የወር አበባ ቢታያት ሱባኤውን ማቋረጥ ሳይሆን በጊዜያዊ ቦታ መጨረስ ነው። አንዳንድ ገዳሞች ላይ ስትመለከቱ ሱባኤ የሚያዝበት በዓት አለ። እንደዚሁም ደግሞ እንዲህ አይነት ነገር ለሚያጋጥማቸው እህቶቻችን ደግሞ ጊዜያዊ ማቆያ ተብሎ የተሰራ ቦታ አለ። ገዳሙ ያዘጋጀው ቦታ አለ። እዛ ቦታ ላይ ሆና ሱባኤዋን መቀጠል ትችላለች እንጂ ይህ ነገር አጋጠመኝ ብላ ሱባኤዋን ታቋርጣለች ወይም ታቆማለች ማለት አይደለም። ገዳሙ ባዘጋጀው ጊዜያዊ ቦታ ላይ መጨረስ ይገባል ማለት ነው። ብዙዎች እህቶቻችን ሱባኤ የምንይዘው በድንገት ነው።
ይህ ችግር እንዳይገጥመን ታዲያ እንዳይገጥማችሁ ሱባኤ ከመግባታችሁ በፊት ቀናችሁን ቆጥራችሁ አስተካክላችሁ ብትይዙ የበለጠ የምትጠቀሙት እናንተ ናችሁ። ምክንያቱም ሰይጣን ያለ ጊዜው በወር አበባ ሊፈትናችሁ ስለሚችል ቀናችሁን እንደጨረሳችሁ ሱባኤ ብትይዙ ይመረጣል ማለት ነው። ካለ ጊዜው እየመጣ የሚያስቸግራቸው ብዙ እህቶቻችንን ስለሆነ በተለይ አይነ ጥላ ከአይነ ጥላ ጋር አይነ ጥላ፣ መተት፣ ድግምት የተደገመባቸው እህቶቻችን ያለ ጊዜና ያለ ቀኑ በሚመጣ የወር አበባ በሱባኤ ወቅት ይፈተናሉ። ይህም አጋንንት የሰው ልጅ ከሚፈትንበት ዋነኛ መሳሪያ መካከል አንዱ ስለሆነ ማለት ነው። ካለ ጊዜው ያመጣዋል። ምስጋና ለእመቤታችን ይሁንና እመቤታችን ንጹሕ አይደላችሁም በማለት ጸሎታችሁን ቸል ስለማትል የያዛችሁትን ሱባኤ መቀጠል ነው ማለት ነው ከእናንተ የሚጠበቀው። ምንም እንኳን ከገዳም ወይም ደግሞ ከበዓታችሁ ወጥታችሁ ለጊዜው ለ7 ቀን የምትቆዩበት ገዳሙ ባዘጋጀው ወይም ቤተክርስቲያኑ ባዘጋጀችው ቦታ ላይ ሆናችሁም ቢሆን ጸሎታችሁን ማቋረጥ የለባችሁ፣ መቀጠል ነው ያለባችሁ። ምክንያቱም የእኛ ርኩሰት የእመቤታችንን ንጽሕና ስለማያሳድፍ ጸሎታችንን ትሰማናለች። ስለዚህ ይህ ነገር አጋጠመኝ ብላችሁ እህቶቻችን ሱባኤያችሁን ማቋረጥ ከእናንተ አይጠበቅም ማለት ነው። እንደዚሁም ደግሞ አንዳንድ ሰዎች በወር አበባ ጊዜ መጸለይ አትችልም፣ ርኩስ ነችና ጸሎት ማድረስ አትችልም እያሉ ያልሆነ ትምህርት የሚያስተምሩ ብዙዎች አሉ። በእውኑ ሴት ልጅ ወር አበባ ጊዜ መጸለይ ትችላለችን የሚለውን ጥያቄ ስንመለከት ደግሞ ጸሎት ከፈጣሪ የምንገናኝበት መንገድ ስለሆነ እግዚአብሔር ጊዜን እየጠበቀ በዚህ ጊዜ እሰማችኋለሁ፣ በዚህ ጊዜ ደግሞ አልሰማችሁም አላለም። በወር አበባ ጊዜ አይጸለይም ማለት የቤተክርስቲያን አስተምሮ ሳይሆን የሰነፍ ሰይጣን የተንኮልና የእንቅፋት ስብከት ነው። ቅዱስ ጳውሎስ በዘመኑ እንደኛ ግራ ለተጋቡ የተሰሎንቄ ምዕመናን ሲያስተምራቸው ሳታቋርጡ ጸልዩ በማለት በጸሎት በየትኛውም ሁኔታ ላይ አጋጣሚዎችም ቢሆን ማቋረጥ እንደሌለባቸው ጽፎላቸዋል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ ማለት ነው። ስለዚህ ጸሎትን የለመደች ሴት በወር አበባ ምክንያት ለ7 ቀን ጸሎቷን ብታቋርጥ ስንፍናን ትለምዳለች፣ ትዘናጋለች። አጋንንቱን በዚህ ምክንያት አጋንንት ጸሎቱን ያስተዋታል ማለት ነው። ስለዚህ ሴት በወር አበባ ጊዜ እስከ መንጻቷ ቤተ ክርስቲያን ነው መግባት የማትችለው እንጂ ጸሎት ማቋረጥ የለባትም ማለት ነው። ጊዜን ጠብቆ አለመጸለይ ለሰይጣን በር መክፈት ነውና ትንሿን ጸሎታችንን ማቋረጥ ሱባኤያችንን ማቋረጥ አያስፈልግም ማለት ነው። እኛ በወር አበባ ጊዜ ንጹሕ አይደለንም ብለን ስጋዊ ምግብ እንደማንተው ሁሉ ጸሎት የነፍስ ምግብ ነውና ነፍሳ የወር አበባ ካየንበት ለ7 ቀን ከውዳሴ ማርያም፣ ከሰኔ ጎልጎታ፣ ከአርጋኑን፣ ከሰይፈ ሥላሴ፣ ከሰይፈ መለኮት እና ከተለያዩ የጸሎት ማዕድ እየከለከልን ሕያዊት ነፍሳችንን ማስራብ አይጠበቅብንም ማለት ነው። ስለዚህ ይልቁንም ዘወትር በመጸለይ ነፍሳችንን መመገብ ከኛ ይጠበቃል ማለት ነው። ጌታችን ደምኛን እንጂ ደምን አይጠየፍም። ቢጠየፍም ለ12 ዓመት ሰውነቷ በደም ሲጨቀይባት የነበረችውን ምስኪን ሴት መለኮት ጋር ጠጋ ብላ ልብሱን ነክታ ልትድን ቀርቶ መርገምንና ሌላ በሽታን ሸምታ በተቀጸፈች ነበር። ጌታችን ግን መልካም አመጣጧን የዓመታት ጭንቀቷን ተመልክቶ ከነደሟ ተቀብሎ በልቧ የነበረውን አውቆ የደሟን ምንጭ አድርቆ እምነቷን አድንቆ ከጤናዋ ጋር በሰላም ወደ ቤቷ መልሷታል። በማቴዎስ ወንጌል ምዕራፍ 9 ቁጥር 18 እንደዚሁም እስከ 26፣ በማርቆስ ወንጌል ምዕራፍ 5 ቁጥር 21፣ በሉቃስ ወንጌል ምዕራፍ 8 ቁጥር 41 ላይ ተጽፎ እንደምናገኘው ማለት ነው። ስለዚህ እንደዚህ አይነት ነገር ሲያጋጥመን ጸሎታችንን ስግደታችንን ማቆም ሳይሆን ያለብን በርትተን አብዝተን መቀጠል ነው ያለብን። የእመብርሃን የእመቤታችን የቅድስት ድንግል ማርያም ባህሪ አላወቅንም እንጂ እርሷ ጥዩፍነት ከቶ በባህሯ የለም። የዛሬውን አያድርገውና ሁላችንም ስንወለድ እናቶቻችን በምጥ ሰዓት ከነደማቸው በጸሎት በጭንቀት ጠርተዋት አዋልዳቸዋለች። አሁንም ታዋልዳቸዋለች፣ በአራስነት ጊዜያቸው ማለት ነው። ከነሱ አትለይ። ከነስሙም ደግሞ የማርያም አራስ ተብለው ነው የሚጠሩት። አንዳንዶች እንኳን ሊጸለይ ቀርቶ የጸሎት መጽሐፍ አይነካም እያሉ እህቶቻችንን የሚያሳቅቁ ብዙዎች አሉ። ራሳቸው ሳያውቁ ሌሎችን የሚያስቱ፣ ራሳቸው ስተው ሌሎችን የሚያስቱ ብዙዎች አሉ። እንደዚህ አይነት ሰዎች ለእህቶቻችን ፈተና ባይሆኑ ጥሩ ነው። በዚህ ጊዜ የጸሎት መጽሐፍ አይነካም የሚል የቤተክርስቲያናችን አስተምሮ የለም። በወር አበባ ጊዜ አይጾምም የሚሉም አሉ። ከየት እንዳገኙት ባይገባንም ማለት ነው። ይህ በወር አበባ ጊዜ አመካኝቶ ለመብላት አንኩቶ ይመስለኛል። በወር አበባ ጊዜ አንዳንድ እህቶቻችን ከፍተኛ የህመም ስቃይ ስሜት የሚሰማቸው ብሎም እስከ ሕክምና የሚያደርሳቸው ከሆነ ምናልባት መድኃኒት ሊወስዱ ስለሚችሉ እነርሱን አይመለከትም፣ አይጾምም። መድኃኒት እየወሰዱ ሊጾሙ ስለማይችሉ ማለት ነው። ሌሎቹን ግን በዚህ ወር አበባ ጊዜ መጾም አይቻልም፣ እንደዚሁም ደግሞ የጸሎት መጽሐፍ መንካት አይቻልም፣ ጸሎት መጸለይ አይቻልም እያሉ ብዙዎችን የሚያስቱ፣ ብዙዎች ራሳቸው ስተው እያሳቱ ያሉ በዘመናችን ብዙ ሰዎች አሉ። ነገር ግን ቤተክርስቲያናችን እንዲህ አይነት አስተምሮ የላትም። ጸሎትም ማድረስ ይቻላል። የጸሎት መጽሐፍ ሳይያዝ ምን አይነት ጸሎት ነው የሚደረሰው? የጸሎት መጽሐፍ አይነካም የሚል የቤተክርስቲያናችን አስተምሮ የለም። ምናልባት የስንፍና ምክር ሰምታችሁ ካልሆነ በስተቀር ከወርወር ጸሎት የምናስታጉል ከሆነ የምንተውበት ምክንያት አድርገን ካልተጠቀምን በስተቀር እንደዚህ አይነት አስተምሮ በቤተክርስቲያናችን የለም። አይጾምም፣ ጸሎት መጽሐፍ መያዝ አይቻልም፣ አይጸለይም የሚል የቤተክርስቲያናችን አስተምሮ የለም ማለት ነው። እኛ የምንረክሰው በወር አበባ ጊዜ ሳይሆን ኃጢአት በመስራት ስጋችንን እንደዚሁም ነፍሳችንንም ስናደማ ነው። ያኔ በሁሉ እንረክሳለን ማለት ነው። ጸሎታችንን በእግዚአብሔርና በእመቤታችን ፊት ስለማድረጉ መመዘኛው የወር አበባ ሳይሆን የልባችን ንጽህና ነው፣ መልካምነታችን ነው፣ ቅንነታችን ነው፣ ታማኝነታችን ነው፣ እምነታችን ነው፣ መታዘዛችን ነው። በተለይ አዲስ መንፈሳዊ ሕይወት ጀማሪ ቤተክርስቲያን ሳሚዎችና አስቀዳሾች፣ ገዳማት ተመላላሾች ስንሆን የቤተክርስቲያን ስርዓት ያወቅን ያስጠበቅን እየመሰለን በወር አበባ ጊዜ እንደማይጸለይ እንደማስተማር እያረገን ለመንፈሳዊ ሕይወቶቻችን እህቶቻችን ማሰናከያ በመሆን የጸሎት ስርዓትን የምናፋልስ ብዙዎች አለን። የሰይጣን ስፖንሰር የምንሆን ማለት ነው። ስለዚህ ለእንደዚህ አይነት ጉዳይ ደግሞ አንዳንድ አድባራት ላይ በምትሄዱ ጊዜ ለምሳሌ እንጦጦ ማርያምና አራዳ ጊዮርጊስን ብንመለከት ሁለት ግቢ ነው ያላቸው። ለምን ሁለት ግቢ ሆነ ስንል ደግሞ በተለምዶ አንደኛው የትኛውም ንጹሕ የሆነ ሰው ቀርቦ ወደ ቤተ መቅደሱ ቀርቦ ጸሎቱን፣ ሱባኤውን፣ ቅዳሴውን እንዲያስቀድስ የተሰራ ነው። በተጨማሪውም አንደኛው ግቢ ደግሞ እንደዚህ አይነት ነገር የወር አበባ እህቶቻችንን ሲያጋጥማቸው ከቤተ ክርስቲያን እንዲርቁ፣ ጸሎት እንዲያደርሱ እንዳያደርሱ፣ እንደዚሁም ደግሞ እንዳይጾሙ ሳይሆን በሁለተኛው ግቢ ውስጥ ሆነው ጸሎታቸውን እንዲያደርሱ፣ ሱባኤያቸውን እንዳያቋርጡ፣ ቅዳሴን እንዲያስቀድሱ የተሰራ ነው ማለት ነው። ይህ በአንደኛው ግቢ የሚከናወን ነው ማለት ነው። ስለዚህ ቤተክርስቲያናችን እንዲህ ባለ ሁኔታ ለሁሉም እንዲመች አድርጋ ስርዓት ሰርታልናለች። ከሰራችንና ከደነገገችልን የግል ጸሎቶች ውስጥ ደግሞ በወር አበባ ጊዜ ይህ አይጸለይም፣ ይህ የተከለከለ ነው ብላ አላስተማረችንም። አንዳንድ ጊዜ በዚሁ ጋር ተያይዞ ደግሞ በወር አበባ ጊዜ የሚጸለይ ጸሎት አለ፣ የማይጸለይ ጸሎት አለ ብለውም ደግሞ የሚያስተምሩ አሉ። ቤተክርስቲያናችን እንዲህ ያለ ትምህርት የላትም። ስለዚህ ያስለመድነውን ጸሎቶች ሁልጊዜ መጸለይ እንችላለን። ራሳችሁን ከኃጢአት እንጂ ከጸሎት አታርቁ። አንደበታችሁን ከሐሜት እንጂ ከጸሎት አታርቁ። ስራችሁን ከወር አበባ አንጽታችሁ በልባችሁ ማህደር ቂምና ክፋት ቋጥራችሁ ብትጸልዩ ምን ዋጋ አለው? ከአንድ ሳምንት ከመርገም ጨርቅ ይልቅ በኃጢአት በሐሜት በክፋት የሚጨማለቅ ሰውነት የሚቀርብ ጸሎት ከደመና በታች ነው። የወር አበባ በአንድ ሳምንት ይነጻል፣ ግን ከሰውነታችን አልነጻ ያሉን ስንት ኃጢአቶች አሉ። ስለዚህ ንጹህም ሆነን አልሆነልን በርትተን ተግተን ልንጸልይ ያስፈልጋል ማለት ነው እንጂ ህልመ ሌሊት ወይም ደግሞ የወር አበባ አጋጥመን ብለን ጸሎታችንን ልናቋርጥ፣ ሱባኤያችንን ልናቋርጥ፣ ስግደታችንን ልንተው፣ ጾማችንን ልንተው አያስፈልግም ማለት ነው። ቤተክርስቲያናችን እንዲህ አይነት ስርዓት የላትም። ስለዚህ በዛሬ ትምህርታችን ላይ በዚህ በሱባኤያችን ወቅት ላይ ህልመ ሌሊት ወይም ደግሞ ዝኔት እንዲሁም ደግሞ ሴቶች እህቶቻችን ላይ ደግሞ በተለምዶ የወር አበባ በሚመጣበት ጊዜ ምን አይነት ነገር ነው ማድረግ ያለብን የሚለውን አጠር አድርገን ተመልክተናል ማለት ነው። ይህ መንፈሳዊ አስተምሮ ለሁሉም እንዲዳረስ፣ ሁሉም እንዲያውቁት፣ አውቀውት እንዲተገብሩት፣ ለሰይጣን ዲያብሎስ ፈተና ተጋላጭ እንዳይሆኑ አስቀድመው ይጠነቀቁ ዘንድ እናንተ ሰምታችኋል፣ ላልሰሙ እህቶች ወንድሞቻችሁ ደግሞ ማሳወቅ፣ ማስተማር፣ ያወቃችሁትን ማሳወቅ መንፈሳዊ ግዴታችሁ ነው ማለት ነው። ይህንን አድርገን ቢሆን ኖሮ፣ ያወቅነውን አሳውቀን የተማርነውን አስተምረን ቢሆን ኖሮ ማንም ከተዋህዶ ጉያ ወጥቶ በመናፍቃን አዳራሽ ባልተገኘ ነበረ። ነገር ግን እኛ የተማርነውን ያወቅናትን ሁሉ ስለማናሳውቅ ብዙዎች በተኩላ እየተበሉብን ያሉት። ስለዚህ ይህንን የሰማችሁትን በቅንነት ለእህት ወንድሞቻችን፣ ለጓደኞቻችን፣ ለዘመዶቻችን ባገኘነው አጋጣሚ ሁሉ የተዋህዶን ትምህርት ማስተማር ማስፋፋት ከኛ ይጠበቃል ማለት ነው። ምናልባት ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ደግሞ እንደ አጋጣሚ ዛሬ ይህ ቪዲዮ ደርሷችሁ ከሆነ ዳግም ደግሞ ከዚህ የሚለቀቀውም ከዚህ በፊት የተለቀቀውም እንዲደርሳችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ይህንን ካላደረጋችሁ ዛሬ አጋጣሚ ሰምታችሁታል፣ ነገ ደግሞ ከዚህ የሚለቀቀውም ከዚህ በፊት የተለቀቁ አስተምሮችም አይደርሷችሁም ማለት ነው። ስለዚህ የ subscribe አድርጋችሁ የደውል ምልክቱን ከተጫናችሁ ግን ዕለት ዕለት ከዚህ የሚለቀቁ መንፈሳዊ ትምህርቶች ወደ እናንተ ይደርሳሉ። አንድም ይህንን መንፈሳዊ ቻናል ታሳድጋላችሁ። ይህ መንፈሳዊ ቻናል አደገ ማለት ደግሞ የተዋህዶ ትምህርት ሁሉም በየቤቱ ሆኖ ለብዙሃኑ እንዲዳረስ የበኩላችሁን አስተዋጽኦ ታደርጋላችሁ ማለት ነው። አንድም ደግሞ ራሳችሁ እየተማራችሁ የተዋህዶን ትምህርት እያወቃችሁ በረከትን ታገኙበታላችሁ። አውቃችሁ ስርዓቱን ሁሉ ትፈጽማላችሁ ማለት ነው። የትም መሄድ ሳይጠበቅባችሁ ቤታችሁ ቁጭ ብላችሁ፣ በተጨማሪ ደግሞ ቤተክርስቲያን ሄዳችሁ ይበልጡኑ እንድትማሩ ይረዳችኋል ማለት ነው። ስለዚህ ይህንን አስተምሮ የሰማችሁ ሰዎች ላልሰሙ ሰዎች ማሰማት መንፈሳዊ ግዴታችሁ ነው ማለት ነው። ይህንን የማታደርጉ ከሆነ ዛሬ ከተዋህዶ ጉያ ለወጣው ወንድማችን፣ ለወጣችሁ እህታችን፣ ለወጣው ጓደኞቻችሁ፣ ቤተሰቦቻችሁ ሁሉ ነገ በኋላኛው ዘመን ላይ ተጠያቂዎች ነው የምንሆነው ማለት ነው። እኛ ባወቅነው ልክ ስላላሳወቅን፣ የተዋህዶን ትምህርት ስላላስተማርን ማለት ነው። ስለዚህ የተማርነውን ያወቃችሁትን ሁሉ ማሳወቅ ከእናንተ ይጠበቃል ማለት ነው። ምናልባት አስተምሮ ላይ የተጣመመ ካለ አቃንታችሁ እንድትሰሙት፣ የተገደፈ ቃላት አነጋገር ካለ አቃንታችሁ እንድትሰሙት በልዑል እግዚአብሔር ስም እጠይቃለሁ ማለት ነው። በቀጣይ ደግሞ በሌሎች ትምህርቶች እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።